ሰላም ቤተሰቦች እንዴት ናችሁ? ሁሉ መልካም፣ እግዚአብሔር ይመስገን ከኔ ሁሉ መልካም ነው። ስራ እንዴት ነው? ሁሉ ሰላም? መቼም በሀገራችን ላይ እየሆነ ያለው ነገር ሁላችንንም አሳዝኖናል። በጣም ያሳዝናልም። ግዴታ ይህንን ለዚህ ለሚደረገው ነገር ለማዘን ግዴታ ችግሩ የደረሰበት አካል መሆን ወይንም የዛን እምነት ተከታይ መሆን አይጠበቅብንም። ለምን ዛሬ ላይ በዚህ በእስልምና እምነት የተደረገው ነገም በክርስትና እምነት ላይ ስለሚደረግ፣ ሲጀመር አንተም በቤትህ የራስህን እምነት አምልክ፣ እኔም በራሴ በቤቴ የራሴን እምነት አመልካለሁኝ የሚል ሀገር ነው እንጂ ያለን አንተ ትጠፋለህ እኔ እኖራለሁ፣ እኔ እጠፋለሁ አንተ ትኖራለህ የሚል የሃይማኖት አስተምህሮም የለም፣ የሚል ማህበረሰብ የለም። እና በጣም ነው እየሆነ ያለው። እንዴ ቢያንስ እኮ ከአንድ ቤት ወንድሙ ወይንም እህቱ ሙስሊም የሆነች ወይንም የሆነ ቤተሰቦቹ ክርስቲያን የሆኑ፣ ለምሳሌ እኔ ልንገራችሁ፣ እኔ የአባቴ ዘመዶች ብዙ ሙስሊሞች አሉ። የእናቴም አጎት አለ ሙስሊም ነው። ብዙ ዘመዶቿ በቃ የአባቴም የእናቴም ሙስሊም ናቸው። እንግዲህ ቢያንስ በቃ በቀላሉ የኔ ቤት እኛ ቤት ብቻ አይደለም ይሄ ነገር ያለው፣ ሁሉም ሰው ቤት አለ ብዬ ነው የማስበው። እና ታዲያ አሁን በተፈጠረው ነገር ለምንድን ነው በቃ ክርስቲያንና እንደዚህ ደግሞ አማራ እንትን እንትን ከምንባባል ይሄ በቃ ይሄ ነገሩን ቀስ አድርጎ እንዲጠፋልን እንደዚህ ያለው ነገር ከአሁን በፊት በክርስትና እምነት ላይም ተደርጓል፣ በእስልምና እምነት ላይም ተደርጓል። ዛሬ አዲስ አይደለም ይሄ እየተደረገ ያለው ነገር ማለት ነው። ደግሞ ለዚህ ነገር ትልቅ ውዥንብር እየፈጠሩ ያሉት አረብ ሀገር ያሉ በውጭ ዓለም የሚኖሩ በቃ ሚዲያ በብዛት 24 ሰዓት የሚጠቀሙ ሰዎች አንድ አክቲቪስት የሚባል ሰውዬ ወይንም የሆነ ነገር ሰውዬ የሚባል ሰውዬ የሆነ ነገር ይጽፍና ያ እውነት ይሁን ውሸት ሳናውቅ ተቀብለን የሆነ ነገር አወራው ሰውዬ ላይ እዛ ሄደን እንደገና comment እናደርጋለን፣ share እናደርጋለን። ቢያንስ share የምናደርገውን comment የምናደርገውን ነገር እንኳን አናውቅም። ይሄ ደግሞ በቃ በነፃነት 24 ሰዓት ነፃ connection ስለምናገኝ፣ ያንን ነፃ ኢንተርኔት ስለምናገኝ ያንን እዛ በሚዲያው ላይ በቃ 24 ሰዓት ተጣብቀን እንውላለን። ትክክልና መጥፎ መሆኑን እንኳን መለወጥ ወይንም እንትን ማወቅ አልቻልንም። ለምን? ብዙ ሰው ፈራጅ ነው፣ ብዙ ሰው አዋቂ ነው፣ ብዙ ሰው እኔ ያለኝ እውነት መረጃ ያለኝ ነው የሚለው። ስለዚህ ቢያንስ እኛ ማለት ነው ያለነው ሰው ሀገር ነው ያለነው አረብ ሀገር ነው፣ የትም ምትል አውሮፓ ሀገርም እንሁን የትም ሀገር ያላችሁ ሁኑ። ለምንድን ነው ሙስሊሙን አሁን ቅድም ማለት ነው ቲክቶክ ላይ ገብቼ ተመጮህ ይልቅ ቆይ ሰው ቢያንስ ለፈጣሪ አሳልፎ መስጠት አይችልም? ቆይ ፈጣሪያችሁ አላህን ታምኑታላችሁ፣ አላህን ፈጣሪ ነው ብላችኋል። ታዲያ ለዛ አምላክ በቃ አልቅሳችሁ መስጠት አይቻልም? ይቻላል እኮ፣ ጥፋተኛውን አላህ አንተ ፍረድ ተብሎ ለፈጣሪ መስጠት ይቻላል። ያን ከማድረግ ግን አጠገብህ ያለውን ቁረጠው፣ አጠገብህ ያለውን ፍረጠው። እንዴት እንደዚህ ይባላል? ነውር አይደል? በጣም ነው የሚያስጠላው። ቅድም ቲክቶክ ላይ ገብቼ ማለት ነው ከመጮህ ይልቅ አንዋር መስጂድ፣ አዲስ አበባ አንዋር መስጂድ ሰላማዊ ሰልፍ የወጡትን እዚህ አንዋር መስጂድ እየሄዳችሁ ሰላማዊ ሰልፍ ከመውጣት አላህ አክበር እያላችሁ ከመጮህ፣ እንግዲህ የራስ ሙስሊም የሆነ ሰው ነው እና እያላችሁ ከመጮህ ለምን አጠገብህ እያንዳንድህ አረብ ሀገር ወይንም ውጭ ሀገር ትኖራለህ? ታዲያ አንተ ለምንድን ነው አጠገብህ ያለውን ክርስቲያን የማቀለው? እሺ ቀለው እንበል እያለ ይለቃል። እሺ ቀለው እንበል። ነገም እኮ ነገም ይሄ ነገር ይፈጠራል። ነገም እንደገና ተነስቶ ክርስቲያኑ አጠገቡ ያለውን ሙስሊም እርስ በርሳችን እንጨራረስ። እንዲ ኧረ እንዲሁ ኧረ ጎበዝ እንዲሁ ማስተዋል ይኖረን፣ ለማስተዋል እንሞክር። እግዚአብሔርን በጣም የሚያስፈራ ጊዜ ነው። እርስ በርሳችን እንዴት እርስ በርሳችን የተደረገውን ነገር ቢያንስ ምንድን ነው ተብሎ እንዲጣራ ማድረግ፣ ወንጀለኞቹ ለፍርድ እንዲቀርቡ ማድረግ ነው የሚሻለው ወይንስ እንደ አዲስ እንጨራረስ፣ ረብሻውን በያለንበት ሀገር እናንሰው? ባለፈው እስር ቤት እዚህ ሳውዲ እስር ቤት አንስተው እንዴት እንደሆኑ ሳታውቁ ቀርታችሁ ነው።
አንዴ በሃይማኖት አንዴ በብሔር ሲጣሉ ሲጀመር፣ እሺ አሁን በብሔር ተጣልተው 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 እያለቀ ያለው የማን ነው? አሁን ዛሬና ትናንት በየ comment ኡ ላይ በየቲክቶኩ ላይ እየገባችሁ አማራን ቁረጠው፣ ኦሮሞን ቁረጠው፣ ሙስሊሙን ቁረጠው፣ ክርስቲያኑን ቁረጠው የምትሉት ናችሁ። እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ ስትሉ ከርማችሁ አሁን እያለቁና እየተቸገሩ ያሉት እስካሁን ድረስ አካለ ጎዶሎ፣ እጃቸው ተቆርጦ፣ አይናቸው ጠፍቶ፣ ጥርሳቸው ረግፎ፣ እግራቸው ሁሉ ነገራቸው ጎዶሎ ሆኖ ያለው በማን ነው? ውጭ ሆነው በሚጮሁትና በየ comment ኡና በየቲክቶክ እርስ በርሳችን ስናባላ ኖርም በቃ እነዛም የልብ ልብ ተሰማቸው። ይኸው ምስኪኑ ነው። አሁንም ቢሆን ዛሬም ቢሆን በሃይማኖት ተነስታችሁ ሙስሊም እህቶቼና ወንድሞቼ ለምንድን ነው ክርስቲያኑን በለው የምትሉት እንዴ? ክርስቲያንም እኮ ዝም ብሎ አይተኛም። ሰው ዝም ብሎ ሲገድለው ዝም አይልም። ሙስሊምም ዝም አይልም። ይህንን ያደረገው ማን ነው? ለምንድን ነው የሆነው? እሺ ሙስሊምና አሁን ጎንደር ላይ ስለሆነ ብቻ አይደለም። ሙስሊምና ክርስቲያኑ ሙስሊሙ ክርስቲያኑ ሙስሊሙን ማጥፋት የሚፈልግ ከሆነ ለምንድን ነው እስከዛሬ ያላጠፋው? ሙስሊሞች ውስጥ ክርስቲያን ማጥፋት የሚፈልጉ ከሆነ ለምንድን ነው እስከዛሬ ያልተጠፋፋ ነው? ስለማንችል ነው። የዛ ችግር ስለሌለበት ነው። ኢትዮጵያዊ የሆነ ሰው የሃይማኖት ችግር የለበትም። አሁን በብሔር ችግር አንጥተው የብሔሩ በረዳለ ሲባል ደግሞ በየቲክቶኩ በየፌስቡኩ በየዩቱቡ ስለ አማራ ስለ ኦሮሞ ነበር። አሁንም ስለዛ የሚያወሩ አሉ፣ ስለ ትግሬ ነበር። አሁን ያ ትንሽ ጋብ ሲል ደግሞ አሁን ይኸው አነሱ። እነዚህ ሰዎች እነማን ናቸው ብሎ ቢያንስ እንዲው እኛ እኮ ስለዚህ ተማውራት ብዙ ማድረግ የሚጠበቅብን ብዙ ማድረግ የምንችለው ይሄ ዝም ብለን ነው፣ ዝም ብለን እርስ በርሳችን ፍትክትክትክትክ ለማለት ነው እንጂ ምንም የምናመጣው መፍትሄ የለም። እኛ ማለት ነው። እኛ ስላችሁ ለምሳሌ እንደኔ፣ እንዳንቺ፣ እንዳንተ ያለው አረብ ሀገር የምንኖር ሰዎች፣ በአውሮፓም ሀገር ያሉት ምናልባት ትንሽ አቅም ሊኖራቸው ይችላል። እኛ እዚህ ጋር እውነታውን ሳናውቅ መለፍለፍ ሳይሆን አሁን በዚህ በተፈጠረው ነገር የተጎዱ ቤተሰቦች አሉ። በቃ የጠፋ ንብረት አለ። ያ እንዳይሆን ማወገዝ፣ እንዳይደገም፣ የጠፋውን ንብረት ደግሞ ለመካስ መሞከር፣ መዋጮ ማድረግ፣ እዚህ ያለውን ውጭ ዓለም የሚኖረውን ማበረታታት ነው እንጂ የሚሻለው አንተ እንዲህ በለው አንተ ቆይ እሺ ተጨርስን። አንድ ኢትዮጵያ ያለው እንግዲህ ያለን ሀገር አንድ ኢትዮጵያ ናት። ያለነው አረብ ሀገር ነው። እስከ መቼም አንኖርም። በቃ የተገደበ ጊዜ ይኖረናል። እያንዳንዳችን በዚህ እስከዚህ ቀን ሰርተን እስከዚህ ከዚህን ጊዜ በኋላ እንገባለን የሚል አስተሳሰብ ሁላችንም አለን ብዬ ነው የማስበው። አሁን እርስ በርሳችሁ ተጫረሱ እያላችሁ እዚህ የምታወሩ ሰዎች እነሱ ካለቁ እስላምና ሙስሊምና ክርስቲያኑ ከተጫረሰ በኋላ ኢትዮጵያ ማን የሚኖርባት? እሺ አሁን ሙስሊሙ ሞተ፣ ክርስቲያኑን ግደል እያላችሁ ደግሞ አሁን ሙስሊሙን ወደ ክርስቲያኑ ላካችሁት፣ ክርስቲያኑም ሞተ። አሁንም ክርስቲያኑም አልሞትም ሲል ሙስሊሙን ይገላል፣ ሙስሊሙም አልሞትም ሲል ክርስቲያኑን ይገላል። እሺ ማን ይኑር ኢትዮጵያ ላይ? እንደዛ ከማለት ጥፋተኛው የሚገባው ፍርድ ይሰጠው ማለቱ አይቀልም? ይህ አይቀልም? እንደኔ ይሄ ነው ደግሞ መሆን ያለበትም ይሄ ነው። ይቀላል ይከብዳል ሳይሆን መሆን ያለበት ይሄ ነው። ጥፋተኞቹ ልክ እንደሞቱት ሙስሊም እህት ወንድሞቻችን እነዛን በሚቀጡበት ቅጥ ትልቁ ችግር ኢትዮጵያ ላይ የገደለ ይገደል የሚባል ፍርድ የለም። ያኮ ቢሆን እንደዚህ አንሆንም ነበር። የገደለ ቢገደል ኖሮ ይሄ ሁሉም ሰው ሕግን ያከብር ሕግን ይፈራ ነበር። ሳኡዲን አታውም እንዴ? ሳኡዲ እኮ ኧረ እኔ ብቻ በማላውቀው ነገር ዝም ብዬ እንትን ማለት ብዙ ማውራት አልፈልግም። ቢያንስ እንዲው እህትና ወንድሞቼ በየሚዲያው ላይ አሁን በእነዚህ ትንንሽ በሚባሉ ነገሮች ላይ እያየሁ ስለነበረ ነው። ማለቴ ደግሞ ያየሁት ምንድን ነው፣ እንዲሁ ዝም ብሎ ያልተዋለበት ላይ ዝም ብሎ ከማውራት በቃ የጎንደር ላይ የተደረገው ነገር ሁላችንም አዝነናል። እናንተ እንዳዘናችሁት ሁሉ እኛም አዝነናል። ለምን ዛሬ በእናንተ ላይ የተደረገው ነገ በእኛ ላይም ስለሚደረግ ደግሞ የእኛ እምነት ብቻ ሳይሆን የእናንተ እምነት ውስጥ የሚኖሩ ቤተሰቦች ስላሉን ሙስሊሙን እየተጎዳ ከሆነ ሙስሊም ወንድሞቻችን እህቶቻችን ሲጎዱ እኛም እንደተጎዳን መቁጠር አለብን። ያ ነገር ደግሞ በወሬ ብቻ አይደለም። ለምሳሌ ሙስሊም እየተጎዳ ነው እንበል፣ የኔ አባቴ አጎት ሞተ ማለት እኮ በቃ እስኪያስቡት ይሄ ነው ግዴታ እኔ መሞት፣ እኔ የአባቴ አጎት እንግዲህ ሙስሊም ስለሆነ ማለት ነው። ታዲያ ክርስቲያኑን አይሰማውም? ክርስቲያኑ አያዝንም? እንግዲህ አጎቱ ብቻ ስለሆነ ሳይሆን ኢትዮጵያ ግዴታ ዘመድ መሆን አይደለም። ማህበረሰቡ የሚኖረው አንድ ጋ ነው። ታዲያ ለምንድን ነው ከዘር ከብሔር በቃ ሙስሊሙን ክርስቲያኑ ለማጥፋት የተነሳ ነው፣ ክርስቲያኑ ነው ሊያጠፋን የተነሳው ብሎ ተማውራት ረጋ ብሎ ማሰብ። አንዳንድ ክፉ ሰዎች የሚያወሩትን እየተቀበላችሁ ደግሞ እናንተ በየኮመንቱ በየቲክቶኩ ትንንሽ ሚዲያ ያላችሁ አታስፋፉት። እነዛ የውሸት ያወሩት እናንተ ባስፋፋችሁት ቁጥር በቃ የልብ ልብ ተሰምቷቸው ደግመው ደጋግመው ሌላ ውሸት እየፈጠሩ እያወሩ ሀገራችንን ከሚያጠፏት ይህን ነገር ማስተካከያ እንዲሰጠው መንግስት መፍትሄ እንዲሰጠው ማልቀስና ወደ መንግስት መጮህ ይሻላል እርስ በርስ ከመባላት ልል ነው የመጣሁት። እና እህት ወንድሞቼ እንዲያው ብቻ ሀገራችንን እግዚአብሔር ይጠብቅልን። በእውነት በጣም ከባድ ነው። ሙስሊም እህቶቼም ወንድሞቼም አይዟችሁ፣ ይሄ ነገር በእናንተ ብቻ አይደለም የሆነው፣ ይህን የሚያደርገው ማን ነው ብሎ በቃ ለምን ሆነ እስከዛሬ ያልሆነው ብሎ ማሰብ ነው እንጂ በክርስትናም እምነት ላይ ያለ በእስልምናው እምነት ላይ እየተደረገ ነው። ስለዚህ የእናንተ እምነት ብቻ ስላልሆነ ይሄ ለምን ይሆናል ብሎ ራስን ወደኋላ ማሰብ ነው። ይህን የሚያደርገው ለሕግ እንዲቀርብ ማድረግ ነው እንጂ በቃ ቢያንስ ለዚህ ብንጮህ ይሻላል እንጂ እርስ በርስ እንገዳደል ከማለት ማለት ነው። ዛሬ ማንም ምንም አይነካውም። ለምሳሌ እኔም ሙስሊም እህቴን ወይንም ሙስሊም ወንድሜን ፈርቻ አይደለም፣ ግን ለምን ይህ ያስፈልጋል እንዴ? ዞሮ እዚህ ሀገር አሁን ልጁ እንደዛ እያለ አፋቸውን ከፈቱ እንጂ ፌስቡክ ላይ ወይንም ቲክቶክ ላይ መቼም አብሮ እየበላ ይሄኔ እኮ አብሮት የሚተኛው አብሮት የሚያወራው አብሮት የሚሆነው እኮ ክርስቲያን ወንድሙ ነው። ግን ቲክቶክ ላይ በቃ እንደዚህ ብሎ አወራ። በቃ ለሱ ሃይማኖቱን ወደደ። ያንተ ሃይማኖት ግደል ይላል እንዴ? ቢያንስ እኮ ግደል የሚል ሃይማኖት ግደል የሚል የቁርአን ጥቅስ ሊኖር ይችላል። ግን ያ የቁርአን ጥቅስ ምን አድርገህ ነው ግደል የሚለው? ያን ሰውዬ ምን አድርጎህ ነው ግደል የምትልበት የሆነ መፍትሄ አለው። እኔ ሳልገድልህ፣ እኔ አልገደልኩም፣ ግን ክርስቲያን ስለሆንኩ ብቻ ልትገድለኝ አትችልም። ያንን እንትን ማለት ነው እንጂ የሚሻለው ዝም ብሎ ይህ ልጅ እንደዚህ ስላለ ሰው ሄዶ ይገላል ወይንም እርስ በርስ ይገዳደላል ሳይሆን እንደዚህ ያለ ነገር ለምንስ ኢትዮጵያ የሆነ ለምን ይወራል? ለምን ይስፋፋል? ለምን እንደዚህ ይሆናል? ለማለት ነው። በተረፈ አመሰግናለሁ። የሞቱትን እግዚአብሔር ነፍሳቸውን በአጸደ ገነት ያስቀምጥ፣ የቆሰሉትን ምሕረቱን ይላክላቸው። ለጠፋውም ንብረት እግዚአብሔር የበለጠ ለጠፋ ንብረቱ ለጠፋባቸው ሰዎች የበለጠ አብዝቶ ይስጣቸው። በቃ ይሄ ለኢትዮጵያ ነው። እንደዚህ ሆኖ ኢትዮጵያን ያስደነገጠው ነገር ኢትዮጵያ ሁሉም ኢትዮጵያዊ መጽናናቱን ይስጠው ነው የምለው። እኔ ሙስሊም ክርስቲያን አላለም።